ከፈጣሪ በታች ከቤተሰቦቼ ቀጥሎ ዋና ሚና እናንተ ናችሁ የተጫወታችሁት እና በጣም ነው የማመሰግነው ከጎኔ ስለነበራችሁ። እግዚአብሔርን ስለ ሁሉም ነገር እናንተን ያው አመስግኜ አልጠግብም። ብቻ ስለ ሁሉም ነገር በጣም ነው የማመሰግነው እና ልጃችን እጃችን ገብታለች። ዩቲዩብም ቲክታኬም ኢንስታግራሜም ቴሌግራሜም በቃ ሙሉ ነገሬ እኔ ጋር አይደለም። አሁንም አልተመለሰልኝም እና
በቃ እልልታ የምችሉ በሙሉ በያላችሁበት እልል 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 እያላችሁ ደስታችሁን እንግዲህ ዛሬ ሙሉ እንደሆነላችሁ ተስፋ አደርጋለሁ። የኔ ፍልቅልቅ ስስቷ ትንሿ እየከች ብላለች ማለት ነው። ቤተሰብ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሁሉ መልካም። እኔ ጋር ሁሉ ሰላም ሁሉ መልካም፣ እናንተም ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬ እንግዲህ ደስ ብሎኛል፣ ደስ ብሎኛል በጣም ማለት ነው። አንደኛ የብዙዎቻችሁ ጥያቄ ነበር፣ በጣም አጨናንቃችሁ ነበር። እውነት ለመናገር እንግዲህ ትናንትና ጠዋትም ዛሬ ጠዋትም ትናንትና ለቅቄላችሁ ነበር። ፍቅርዬ ዛሬ ትመጣለች እግዚአብሔር ከፈቀደ በጥሩና ደስ በሚል ነገር እያልኩኝ በቪዲዮም በ comment ም ለእያንዳንዶቻችሁ መልሼ ነበረ። እግዚአብሔር ይመስገን ፍቅርዬ ይኸው አላሳፈረችኝም። ከመሸ ከች ከቻለች ማለት ነው። ሂዱና ቪዲዮውን like እና share subscribe አድርጉ፣ copy link አድርጉላት። እንዲሁም ቲክቶክ ላይ ቆረጥ እያደረጋችሁ የፖስታችሁ ቻናሏ በዚህ ቪዲዮ 50K ገብቶ surprise መሆን አለባት። ይህ የኔ ሀሳብ ነው ቤተሰቦች፣ እናንተስ ምን ትላላችሁ? ፍቅርዬ ከዜሮ ተነስተሽ እኮ ነው እዚህ ጋ የደረስሽው። ምንም ነገር ሳትፈሪ፣ ሳትሰጊ፣ ሳትደናገጭ፣ ሳትጨነቂ ሁሉን ለአምላክሽ ትተሽ ከፈጣሪ በታች ደግሞ እኛን የምንወድሽ የምናከብርሽ እህቶችን ይዘሽ ከፍ ትያለሽ፣ ከፍ ትያለሽ። እመኚኝ ሩቅ አይሆንም ሲጀመር ማለት ነው። ሩቅ አይሆንም። በጣም የምንመኘው የምንፈልገው ልጅሽን በእጅሽ ማስገባትሽ ነበረ። ልጃችሁን ነው፣ እኔ ልጅሽን አልልም፣ ልጃችሁ ነው። ያንቺም የሱም ከንፋስ ስለማይመጣ ማለት ነው። እንግዲህ ልጃችሁን እሱም እየመጣ መጠየቅ ይችላል፣ ማንም አይከለክለውም። ግን ምንም ቢሆን ከእናት ጋር ማደግ ስላለባት እንግዲህ ልጇን በክብር ፍቅርዬ ተቀብላለች። ቤተሰብ እንኳን ደስ ያላችሁ። ሁለተኛውና አሳዛኙ ዜና ደግሞ ከእሷ እስከሚመጣ ድረስ እውነት ለመናገር እየጠበቅን ነበር። ብዙዎች ጥቂቶች ነን የቻናሉ አለመመለስ የምናውቀው ማለት ነው። እንግዲህ እሷም እንዳለችው በመጀመሪያ ክዶ ነበረ። ብዙዎችም አብረው ሲያንዛርጡ ነበረ። እሱ አያደርገውም ምንንንንንን ሲሉ ነበረ። ነገር ግን ያለፈው አለፈ። አሁን ላይ ደግሞ ፉፉ ሌላ ስህተት እየሰራ ነው ያለው። ለምን በሰላም ነው በሰላም ነው ስህተትን በስህተት መመለስ የፈለግከው አላቅም። ይሄን ቻናል አንተም እሷም ብሎም እኛ ብዙ ተብለን ብዙ ተሰድበንበታል፣ ብዙ ዋጋ ተከፍሎበታል። እውነት ለመናገር ማለት ነው ፉፉ ታውቃለህ፣ ይሄ ቻናል እሷ ጋር ቢሆን ትጠቀምበታል እንጂ አትጎዳም። ልጅ ናት የምታድግበት። በዚህ ቻናል ገቢ ብታገኝ ፍቅርዬ ለብቻዋ የምታረገው ነገር የለም። የጋራ ልጃችሁ ናት የምታድግበት። ገባ? ነገር ግን ከአቅም በላይ ሆኖ ቻናሉን የማትመልስላት ከሆነ ልሸጠው ካሰብክ መስራት እንኳን አሰራበትም። ምክንያቱም ሁለት ቻናል ምንም አይሰራል። ከበረታ አንዱ ራሱ በቂ ነው። ልሸጠው ካሰብክ ግን ገዢዎች የተዘጋጃችሁ ካላችሁ ከወዲሁ ልንገራችሁ፣ አትጠቀሙበትም። አራት ነጥብ። አትጠቀሙበትም። በቃ ኪሳራ ነው የምትወድቁት፣ ልትገዙ ያሰባችሁ ካላችሁ ማለት ነው። ገንዘባችሁን ያዙ። ካልተሸጠ ደግሞ ምን ይሰራል? ታቅፈው እንደው እሷን ለማናደድ የምትጠቀመው ነገር ከሆነ ደግሞ ምንም አያናድድም። እውነት ከሆነ ግን ማለት ነው ለእውነት ተናገር፣ ለእውነት ተናገሪ ብትሉኝ ግን ቻናሉን ብትሰጣት ትጠቀሙበታላችሁ። ምንም ችግር የለውም። አንተም ልጅህ ነገ ስታድግ አባቴ በወቅቱ ቢጣሉም በቃ በዚህ መንገድ አልጎዳትም ብላ እንድታስብ ታደርጋታል እንጂ ምንም ችግር የለውም። ነገር ግን ዛሬ ላይ ቻናሏን እንቅ አድርገህ የመጀመሪያ ውሸት ሳያንስ ሌላ ድራማ ለመስራት የመጣህበት መንገድ አልተመቸኝም። ቀንም ነግሬያችኋለሁ። ታምም ያለው ብለህ የ post ከው post መጥፎ መጥፎ መካሪዎች ከጎንህ እንዳሉ እየታየኝ ነው። ጥላዬ ማለት ነው ሹክ እያለኝ ነው። እዚህ መጋዣዎች ቲክቶክ ተሰብስበው ማለት ነው 24 ሰዓት የሰው ስጋ ሲቦጭቁ የሚውሉት አይጠቅሙህም። ፉፉዬ እውነቴን ነው የምነግርህ፣ አይጠቅሙህም። የሚጠቅምህ የራስህ አይምሮ ነው፣ የራስህ ስብዕና ነው የሚጠቅምህ። አይምሮ የሚልህን ነገር አድርግ። መቼም የማንኛውም ሰው አይምሮ ሊያስብ ተፈጥሯል አይደለ? ቆም ብለህ አስብ። ገባህ? እነሱ የጋማ ከብት ናቸው ሲጀመር ማለት ነው። የጋማ ከብት ቲክቶክ ላይ ያሉ ፍቅርዬን እኛ ለፍቅር ምንጮኸውን 24 ተሰብስበው ኛኛኛኛኝ ስራ ፈት ማለት ነው። ሰርቶ መለወጥ የማይፈልጉ ናቸው። ሰው ሲተኛ ተነስተው እንደ እንጀራ የሰው ልጅ የሚያኝኩ ማለት ነው። እናንተ ስራ ፈቶች ለእናንተ ጊዜያችንን አናባክንም ሲጀመር ማለት ነው። ተግባባን። ጊዜያችንን አናቃጥልም እና በተቻለ መጠን አካውንቷን መልስላት። አትጠቀምበትም አልኩ እኮ፣ ምንም አይጠቅምም። አንተ ጋር ቢቀመጥ ምንም አይጠቅምም። ትርፉ ኪሳራ ነው። በቃ ተከፋፈሉ በ peace ማለት ነው። ምን አራዳ አይደለ እንዴ ፉፉ? ስንት ነገር ታውቂ የለ እንዴ? ምን ነው እዚህ ጋር እጃጃሉ የቲክቶክ በጎች ማለት ነው፣ ተከታይ በጎች ማለት ናቸው። ስለዚህ ቻናሉን መልስላት። አሁን ሌላ ቻናል ባይኖር እውነት ለመናገር እኔ ለሀቅ ነው የምፈርደው። በነገራችን ላይ እኔ አላሽቋልጥም። ሁለተኛ ቻናል ፉፉ በሚለው ባትከፍቱ ኖሮ ተሸጦ ተካፈሉ ነበር እምላችሁ። መኑኝ ተተምኖ የሚችል ሰው ከፍሎ ይውሰደው ነበር እምለው። ነገር ግን ቻናል ከፍታችሁ አሳድጋችኋል። 100,000 ሊገባ ነው። ባይሆን share እየተደራረገች ተጠቃቅሙ፣ ችግር የለውም እኮ ይሄ በእሱ account share እየተደረገ የሚወድህ የሚፈልግ ሰው እያየ 100,000 ያስገባ። ከዛ በኋላ መስራት ነው። አንተም በሷ፣ አንተም በራስህ፣ እሷም በራሷ። ይሄ fair የሆነ ነገር ነው። ሁለት ቻናል ግን እንቅ አድርጎ እንደው የሌባ አይነ ደረቅ መልሶ ልብ ያደርቅ አይሁንብህ ፉፉ ማለት ነው። የእውነቴን ነው የምነግርህ። ሌላው ቪዲዮዎችን በሙሉ private አድርገሃል። ቲክቶክ ትናንትና የተከራከርኩ ነበር ከልጆች ጋር በማታውቁት ነገር። Even እስካሁን ድረስ እኔ ተስፋ ነበረኝ እውነት ለመናገር ምንም ነገር ወጥቶ እርስ በርስ እዛ እንዲሰዳደቡ እንዲነጋገሩ አልፈለግኩም ነበረ። በትህትና ተነጋግረው ሊመልስላት ይችላል የሚል ተስፋ ነበረኝ። ይኸው እስካሁን ድረስ እንግዲህ ሊመልስ አልቻለም። አሁን ፉፉዬ ሌላ ነገር አለ። ዛሬ በጣም አስፎገርክ፣ እውነት በጣም አስፎገርክ። የሆነ ያልከው ነገር አለ አይደለ? ግን አስፎገርክ። በቃ እንዴት ብዬ ልንገርክ፣ ለምን እንዳስፎገርክ ልንገርክ። ቪዲዮዎቹን በሙሉ private አረካቸው። ተበላህ እዚህ ጋር ማለት ነው። የምር ተበላህ። ስለዚህ አካውንቱ እጅ ላይ እንዳለ አረጋግጠናል ማለት ነው። ሌላ ምንም ሰበብ አያስፈልግም። አካውንቱን በትህትና መልስላት። ምናልባት ተናደ ሊሆን ይችላል በመለያየታችሁ፣ የሆነ ነገር አስቀይማ ሊሆን ይችላል። ሰው ናት፣ ትሳሳት ይሆናል። ግን ደግሞ በዚህ መበቃቀል አይሰራም። ነገ ልጅ የምታዝንብህን ነገር አታድርግ። ይሄ እነዚህ አጃባሪዎች እነዚህ በጎች አያዋጡም። እውነቴን ነው የምነግርህ። እነዚህ ቅል ራሶች ማለት ነው። እዛ ላይ ያሉ አራት ሶስት ቅል ራሶች በጎች አያዋጡም። እውነቴን ነው የምነግርህ። እነሱ የሰው ስጋ ቁጭ ብሎ ከመብላት ውጪ ለአንተ ህይወት አንድ ስንዝር የሚጨምሩልህ ነገር የለም። ምነግርህ እንደምታየው ስለማቅ ነው ቪዲዮ ነው። ነገ ደግሞ ልብን እንድታዳምጥ ስለምፈልግ ነው ይህን ምነግርህ ማለት ነው። ስለዚህ ቻናሉን መልስላት በቃ። የአራዳ ልጅ ደግሞ በቃ የሆነ ማለት እንደዚህ አይንጓተትም፣ ቶሎ ይገባዋል። ተግባብተናል ብዬ አስባለሁ ፉፉ እኔ እናንተ ማለት ነው። Already ቻናሉ እጅ ላይ ነው፣ ሙሉ አካውንቷ እጅ ላይ ነው። ሌላ ሰበብ ምናምን አያስፈልገውም። ስለዚህ መልስላት የመጨረሻ መልሴ ነው። ፍቅርዬ ስስቷ ከዚህ በኋላ እግዚአብሔር ከፈቀደ በጥሩ ነገር ደስ በሚል ነገር ስንናፍቀው በነበረው አመት ሙሉ ስንሳልበት በነበረው በቤተ ክርስቲያን በተለያየ ደሳስ በሚል ቦታ ራስሽን ልጅሽን ዘና በሚያረግ ፈታ በሚያረግ ቦታ እንደምናገኝሽ ተስፋ አደርጋለሁ። የብዙዎቻችን ምኞት ስለሆነ ለሁለታችሁም የተሻለ ነገር ነው የወሰናችሁት የመረጣችሁት። የተለያያችሁበት መንገድ ብቻ ነው ያናደደኝ እንጂ በመለያየታችሁ ምንም የከፋኝ ነገር የለም። እንደዚህ ስላሁን ለካ ድሮ ማቶች ምናምን ትሉ ትችላላችሁ። ፍቅራቸውን በጣም ነው የምቀናበት ነበር፣ ጥሩ ነበረ። ነገር ግን በጣም ሰማይና ምድር የሆነ ልዩነት ስላላቸው በመለያየታቸው አልተከፋው። እሱም የራሱ መንገድ እሷም የራሷን መንገድ በሃይማኖታቸው ጸንተው ይኖራሉ። ይሄ ነው ዋናው ነገር። ገባቸው? ከዛ ውጪ ብዙ አታውሩ። ቲክቶክ ላይ ያላችሁ እሷን የሚሰብር ነገር እናደርጋለን ብላችሁ አትድከሙ። ፍቅርዬን ምንም አይሰብራትም። እንኳን እናንተ አራት ሶስት የሆናችሁ ቡችሎች ቀርቶ ስንት ስትባል በፊት ገና የሩታና የአብርሽ ደጋፊዎች ስንት የሩታ ብቻ ተነጥሎ ስንት ሲረግጧት የነበሩ ጊዜ ራሱ አልወደቀችም ይች ልጅ። አሁን ላይ ደግሞ እግዚአብሔር ይመስገን እነሱም ተረድተዋታል፣ በቃ ተረድተዋታል። ስለዚህ እኝኝኝኝ አትበሉ። እዛው ቲክቶክ ላይ ስራ ፈቱን። እዚህ መጥተሽ አንድ comment ብጽፊ እያንዳንድሽ በ block ነው የምሸኝሽ። Okay ተግባባን። እወዳችኋለሁ። Like እና share subscribe አድርጉ። መልካም ጊዜ። ቻው ቻው።